ጤና ይስጥልኝ። ሰላም ነው? እንደምናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እኔ የስም ማጥፋት ዘመቻ ተካሂዶብኛል። ይሄ እርኩስ ምግባር ከምን የተነሳ ነው ብዬ ለማለት አልችልም። ምክንያቱም በአገራችን ውስጥ በጣም በርኩስ መንፈስ የሚሰሩ ሰዎች እጅግ ብዙ ናቸው። ለርኩስ መንፈስ አገልጋይ የሆኑ እጅግ ብዙ ናቸው። ቀላል አይደሉም። ይህ ባይሆን ኖሮ አገራችን የት በደረሰች ነበር። ጥቂት ሰዎች ብቻ ቢሆኑ የት ትደርስ ነበር አገራችን? እና በጣም ከባድ ነው፣ አስቀያሚ ነው። በነገራችን ላይ እኔ ሚዲያ ላገኝ አልችልም እንደናንተ ሁሉ። ሚዲያው የሚያገለግለው ለመረጣቸው ሰዎች፣ ለ group፣ ለሆነ ለአንድ ነገር ብቻ ነው የሚጠቀምበት ሁሉም ሚዲያ። ግን ባህሪ የሰውን ልጅ damage የሚያደርገውን ባህሪ፣ እግዚአብሔር የማይወደውን ባህሪ ሊሰሩበት ሊያስታውቁበት አይፈልጉም። ምክንያቱም በዚህ በብልሹ ባህሪ አትራፊዎች ብዙዎች ናቸውና ያተርፉበታል። እኔን ባዩሽ ውሸታም ናት ለማስባል የተነሳ group፣ የተነሳ አካል አለ። ይህም ምስጢራችን በደላችን ይወጣብናል ያለ ነው። ሌላ ማንም ሊሆን አይችልም። ስለዚህ አሁን ደግሞ ድርጅትን በመንካት ገንዘብ ወስዳለች ምናምን የሚባል ነገሮች ፍጹም ሐሰት ነው። አላደርገውም። በኢትዮጵያ ሕዝብ ስም፣ በኢትዮጵያ ሕዝብ ስም ይህን ወንጀል የምፈጽም criminal አይደለሁም፣ ኃጢአተኛም አይደለሁም፣ ወንጀለኛ አይደለሁም ማለቴ ነው። አይደለሁም። ሕግን አውቃለሁ። ይህን ማስጠንቀቂያ እሰጣቸዋለሁ። የምሰጣቸው ምንድን ነው? ሚስጥር ይወጣብኛል ያለ አካል የዚህ አይነት የስም ማጥፋት ዘመቻ ያካሄድ ይዟል። ለምን? ባዩሽን ኢተማኒ ለማድረግ። ስለዚህ ማንኛውም የኢትዮጵያ ሚዲያ፣ ማንኛውም የኢትዮጵያ ሚዲያ በዚህ ነገር ላይ የኢትዮጵያ ሕዝብ ተበዝባዥ፣ የኢትዮጵያ ሕዝብ መለመኛ፣ የኢትዮጵያ ሕዝብ ገንዘብ መዝረፊያ እኔ በጭራሽ እንደማላረገው እንደማላስበው ልገልጽላችሁ እወዳለሁ። ወደፊትም ባለፈውም ዛሬም አላደርገውም። ይሄ የዋህ የኢትዮጵያ ሕዝብ ማታለያ መሸጋገሪያ ድልድይ በጭራሽ አላደርገውም። ስለዚህ ኪራይ ሰብሳቢዎች፣ ጉቦኞች፣ ሌቦች፣ በየሰፈሩ የምታወሩ ወሬኞች፣ ሌላ ስራ የሌላቸው ካለ ወሬ በስተቀር ሰውን ካለመባዘት እንዴት አድርገን እናጥፋው፣ እንዴት አድርገን እናሳደው፣ እንዴት አድርገን isolate እናድርገው የምትሉ፣ ጧት ቤተ ክርስቲያን፣ ቀን ሐሜት፣ ስለዚህ አንዳንድ ደካማ ሰዎችን አትጠቀሙባቸው። እኔ ፖለቲከኛ አይደለሁም፣ ንግስት ልሆን አይደለም፣ ወይም ሌላ ነገር ልሆን አይደለም። አልቀበለውም። ስለማልቀበለው ይሄን ነገር ደጋግመዋለሁ። የፈለገ ይይ፣ ያልፈለገ አይ። ለ innocent ነቴ ግን እዚህ እቆማለሁ። ለሌላው ፖለቲካ ዴንታ የለኝም። ለምን መሰላችሁ ዴንታ የለኝም? ለሁሉም፣ ለተቃዋሚም ለገዢው ፓርቲም። ምክንያቱም እነዚህን ነገሮች protect ለማድረግ ምንም ነገር የላቸውም። ምንም የተደራጀ ነገር የላቸውም። ምክንያቱም እነሱ enjoy ያደርጉታል በዚህ አይነት ነገር። ስለ ራሴ ግን እቆማለሁ። እንኳን በኢትዮጵያ ሕዝብ በአንድ ሰው ልታማ አያስፈልገኝም፣ አይገባኝም። ይሄ የሚገባኝ ነገር አይደለም። ስለዚህ ከማንኛውም ፖለቲካ ነፃ ነኝ። ብትፈልጉ በዘር፣ ብትፈልጉ በምን፣ እግዚአብሔር ካላሳያችሁ ብትገዳደሉ ይሄ የእናንተ ፋንታ ነው። እኔ ሞክሬያለሁ። ሰላምን ለመስበክ፣ አንድነትን ለመስበክ፣ ፍቅርን ለመስበክ፣ ጨዋነትን ለመስበክ፣ ስርዓትን ለመስበክ፣ ለመምከር ሞክሬያለሁ። ሌላው አይመለከተኝም። ከዚህ ማህበራዊ ሚዲያ ግን ማንም የሚነቀንቀኝ የለም። ማንም። አያችሁ፣ ለራሴ innocent ነት እንኳን እሟገትበታለሁ ፊት ለፊት። ሀሎ የኢትዮጵያ ሕዝብ ሞላችሁ ተመልከቱኝ። Criminal ናት የሚል፣ ወንጀለኛ ናት የሚል አሁን እዚህ ወጥቶ መናገር ይችላል። የፍርድ ቤት መረጃውን ይዞ መክሰስ ይችላል። ብልግና ነው፣ እርክስና ነው፣ መርገምት ነው ለምድሪቱ። ዝም ብሎ የሌለን ሰው የሌለበትን ነገር ፈልስፎ ማውራት በጣም ብልግና፣ በጣም ውርደት ነው። ያስቀኛል፣ ብዙ ነገር በጣም ያስቀኛል። ያልቻሉ፣ ፊት ለፊትነቴን ግልጽነቴን ያልቻሉት፣ እውነትን ያልቻሉ ሰዎች እየተንቀጠቀጡ እየተርበተበቱ ነው በየጓዳው በየቦታው። ስለዚህ እኔ በኢትዮጵያ ሕዝብ አዝንለታለሁ፣ ቆረቆርለታለሁ ክፍያዬ ስለሆነ እና እኔም ደግሞ ማንም ስላልሆንኩ፣ ስም ያለኝ ሴት ስላልሆንኩ በኢትዮጵያ ስም ይህንን አምጡ ብዬ የምጠይቀው አካል በምድር ላይ ማንም የለም፣ ማንም የለም። ምናልባት ካደረግኩና ከሰጠሁ ከኪሴ ነው እንጂ በድርጅት ስም ወስጄ አታልዬ ቀምቼ አይደለም። ስለዚህ ሁላችሁም የዳቢሎስ መጨፈሪያ አትሁኑ፣ የሰይጣን መጨፈሪያ አትሁኑ። ምድሪቱ ትማር ዘንድ አስተካክሉ፣ አትጠቀሙባቸው። እኔ ለማንም ሽጉጥ ሆኜ ጥይት ሆኜ የምተኮስ ሴት አይደለሁም። ብዙ ጊዜ አምባገነን ያጠቃቸው ሀገሮች ወሬኛ ይበዛል። ከጥንት ጀምሮ ወሬኛ፣ gossip፣ ውሸት፣ ሐሰት ይበዛል። በዚህ በጎን ቤተ ክርስቲያን ይኬዳል፣ በዚህ በጎን ይሰገዳል። እኔ ክርስቲያን ነኝ የሚል ስም ይዘን፣ እኔ ሙስሊም ነኝ የሚል ስም ይዘን፣ ግን ለፖለቲካም ፍጆታ ሆነ ለሌላ ፍጆታ ወይም ለሌቦች መልእክተኛ ሆኖ ስም ለማጉደፍ ስም ለማጥፋት እንነሳለን። የለም፣ አልቀበለውም፣ እኔ አልቀበለውም። ስለዚህ አታንሺው አትበሉኝ። ሁልጊዜ አነሳዋለሁኝ። አልደበቅም፣ አልደበቅም። ምክንያቱም there is nothing፣ የምደበቅበት ነገር ምንም ነገር የለም። አይደለሁም እኔ። ከንቱ ሰዎች የተነሱብኝ አሁን ከንቱ ዳቢሎሶች፣ ምድሪቱ በእነዚህ ሰዎች የተነሳ ነው እንደዚህ መከራዋን የምታየው። ለም ሆኖ መሬቱ እህሉ ማብቀል እየቻለ ምን እያለ የተማረው እየተሰደደ ስልጣን ያዘው እየተብረከረከ ለምን ብሎ ሰው መጠየቅ አለበት። ለምን? አያችሁ፣ አታንሱ የሰውን ስም በከንቱ። እኔ ማንም አይደለሁም፣ ማንም አይደለሁም። እስከ ዛሬ የምናገረውን ነገር አሁንም ከመናገር ወደኋላ የሚያስቀረኝ ምንም ነገር የለም። ምንም ነገር የለም። ዜጋ ማለት ምንድን ነው? ሰው ማለት ምንድን ነው? ስብዕና ማለት ምንድን ነው? እንዴት ሰው በከንቱ በሌለ ነገር ሰውን ስሙን ለመበከል ይነሳል? ማን ነው አዳማጩስ? ለምንድን ነው ሰው በውሸትስ በቃ ደስተኛ የሚሆነው? ለምን? እግዚአብሔር አለ፣ እግዚአብሔርም ይፈርዳል። ግን ከዚህ በፊት እያንዳንዳችሁ የሰውን ስም የምታስነሱ ምን የምትሉ ንስሐ ግቡ። ምክንያቱም በየኮርነሩ ላይ አንዳንድ ወሬ አደጎች ሞልተዋልና እነሱን ሽጉጥ እያደረጋችሁ የራሳችሁን ጥይት በጭንቅላታቸው እየሞላችሁ እንዲተኩሱላችሁ አትላኩ፣ አትላኩ። እኔ እስከ ዛሬም የተናገርኩት ለሰውም ያወራሁት ካለ ምን ካለ እውነቴን እንጂ ሐሰት አይደለም። እውነቴን እንጂ ሐሰት አይደለም።
እውነቴን እንጂ ሐሰት አይደለም። ስለዚህ ይሄ ምልክት የሆናችሁ ዘንድ ሰሞኑን ከህፃናት ማሳደጊያ ገንዘብ ወስዳ በኢትዮጵያውያኖች ስም የሚለው ይሄ ማንም ሰው ሊያረጋግጠው የሚችል፣ ማንም ሰው ጠይቆ ሊያረጋግጥ የሚችል፣ መጠየቅ የሚችል ትልቅ ነገር ነው። ተራ ነገር አይደለም። ሊደበቅም የሚችል ነገር አይደለም። ይህ ምልክት የሆናችሁ እኔ ለምናገረው ነገር ሁሉ ውሸታን እንደማልናገር፣ ላይመቻችሁ ስለቻለ ውሸት ነው ማለት አይደለም። እጅግ ብዙ ብልሹ ባህሪዎች አሉ። ይህ ለምን ሆነ ልትሉ አትችሉም። ቤታችሁ ውስጥ መርምሩ፣ ጎረቤታችሁ ውስጥ መርምሩ፣ አገራችሁ ውስጥ መርምሩ፣ ስደትም ውስጥ ያላችሁ መርምሩ፣ ራሳችሁን መርምሩ። ራሳችሁን መጀመሪያ። ዝም ብሎ ጊዜ አለኝ ብሎ ተሰብስቦ ቁጭ ብሎ ተኳሽ መላክ አይደለም። ተቀበሉት። እወዳቸዋለሁ ሁላችሁም። አመሰግናለሁ። በነገራችን ላይ ጠላቴንም እወደዋለሁ። ምክንያቱም እኔን እንድወጣና እንድናገር አድርጎኛል። መልእክቱ የተላለፈው ለአንዲት አሮጊት ነው እንጂ ባዩሽ የሚል አይደለም ከተባለ ያችም አሮጊት አንድነት ስላለች ስለሆነ እንደዛ የተወነጀለባት ማንም ይሁን ማንም እዚህ ጀርመን ሀገር በቀይ መስቀል ገንዘብ የወሰደ ካለ በኢትዮጵያ ሕዝብ ስም ማውጣት አለባት። ጂጂ ይህንን ተናግረዋለች። ባዩሽም አትሁን ማውጣት አለበት። ማን ነው ይሄ? ሁላችንንም ይመለከተናል። ማን ነው በቀይ መስቀል ስም ገንዘብ የወሰደው? ምክንያቱም በህፃናት ስም ከተባለ እያንዳንዱን ኢትዮጵያዊ ማን ነው አውጪው ማለት አለበት። ሰላም ይብዛላችሁ። እወዳቸዋለሁ። Bye bye።